አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1969 ዓመተ ምህረት ከሶማሊያ ጋር ግጭት በመፈጠሩ ከወሎ አውራጃዎች 5 ሻለቃ የሚሆኑ አርሶ አደሮች ታፍሰው የአንድ ወር ሥልጠና ከተሰጣቸው በኋላ ለ3 ወራት ብቻ እንደሚቆዩ ተገልጦላቸው ለጥበቃ ጎዴ አውራጃ ተሰማሩ። ነገር ግን 3 ወራት ተረሱና እስከ 1972 ዓመተ ምህረት ቆይተው ማለትም ከ3 ዓመታት በኋላ የአካባቢው ሁኔታ በመረጋጋቱ የመመለስ ተስፋቸው እንደገና ለመለመ። የወቅቱ ባለሥልጣኖችም በጎዴ በስተምዕራብ ዋቢ ወንዝ ዳርቻ የሚገኘው ሜዳ ላይ ሰብስቧቸው መሳሪያቸውን እንዲያስረክቡ ጠየቋቸው። ርክክቡ እንዳበቃም ለዐይን በሚታክተው አውላላ ሜዳ ላይ ሰፍረው በአምራችነት እንዲኖሩ መወሰኑ ተገለጠላቸው። ያልጠበቁት ነገር በመሆኑ ቅሬታቸውን በተለያየ መንገድ መግለጽ ጀመሩ። ግዳጃችንን ስለፈጸምን ወደ ልጆቻችን መልሱን ብለው መፈክር አሰሙ። ለውትድርና ተግባር እንጂ ለእርሻ ሥራ ስላልመጣን አናርስም በማለት አመፅ ቀሰቀሱ። በሁለተኛው ቀን ጎዴ የሚገኘው መደበኛ ሰራዊት ተንቀሳቅሶ አማጽያኑን በታንክና አየር መቃወሚያ ከቧቸው አደረ። ንጋቱ ላይ መደበኛው ሰራዊት ሁሉንም ከተኙበት እየቀሰቀሰ ሰብስበውም በሄሊኮፕተር የመጣው የሻለቃ ማዕረግ ያደረገ የደርግ መኮንን ጸረ ሰፈራ የሆኑትን አሳልፈው እንዲሰጡ በቁጣ አዘዛቸው። ዳሩ ግን ጥያቄው የሁሉም ስለነበረ የሚያጋልጥ ሰው ጠፋ። ይህን የሻለቃው ወታደሮቹ የመሰሏቸውን 15 ሰዎች እንዲያቀርቡ አዘዘ። እነሱም ዓይናቸው ያረፈባቸውን አውጥተው አሰለፉ። ሻለቃው ጸረ አምራች ስለመሆናቸው አጭር ንግግር ካሰማ በኋላ የተሰበሰበው ሕዝብ ፊት በመትረየስ እንዲደበደቡ አዘዘ። 15ቱ ሰዎች በመትረየስ አረር ታጨዱ። ከዚያም መኮንኑ አሁንስ አልሰፍርም የሚል አለ ብሎ አፈጠጠባቸው። ሚስቶቻችንን የሚል ድምፅ ከቤቱ ተስተጋባ። ይመጡላችኋል ተባሉና በአምስት መንደሮች ማለትም ኤረር፣ ጀረር፣ ፋፈም፣ ወልወል፣ መሽኮኬ እንዲሰፍሩ ተደረገ። የጠየቁት ሳይፈጸምላቸው 2 ዓመት ከቆዩ በኋላ እንደገና አመፅ ተቀሰቀሰ። ሚስቶቻችንን አምጡልን፣ ብቻችንን መሆን ሰለቸን፣ ሚስቶቻችን ይምጡ የሚሉ ድምፆች በረከቱ። በዚህን ጊዜ ደርግ ኃይል አልተጠቀመም። ይልቁንም ባለቤቶቻችሁ መጥተዋልና ተሰልፋችሁ ተቀበሏችሁ ለተባሉ እየፈነደቁ ተሰለፉ። ሁሉም በደስታ ተዋጡ። የብቸኝነት ኑሮ ሊያበቃ ነው ብለው ፈነጠዙ። ሆኖም የወንዶቹ ቁጥር ከሴቶቹ ስለሚበልጥ ሽሚያና ብጥብጥ እንዳይፈጠር በመሰጋቱ በቅደም ተከተላቸው መሠረት ጠመንጃ የያዙ ሰዎች ሚስቶች አደሏቸው። የደረሰው ደረሰው፣ ያልቀናው ቀረበት። በቃ እንባ የሚራጩትን ሴቶች ግን ዞር ብሎ ያያቸውም አልነበረም። ወይዛዝርቱ ተረብሸዋል። መውጫ ቀዳዳ የሚፈልጉ ይመስላሉ። ዙሪያውን ቢቃኙት ግን በወታደርና በዋቢ ወንዝ የታጠረ በመሆኑ ምንም አማራጭ አልነበራቸውም። አካፋና ዶማ ታድሏቸው በትጋት እንዲሰሩ ታዘዙ። እንቢተኞች ከወታደራዊ ቅጣት እስከ አርጩሜ ያለችዋን ስለሚቀምሱም ቀና ደፋ ማለቱ የግድ ሆነ። እጅግ የተማረሩቱ ከአፍ እስከ ገደፉ የሞላው ዋቢ ወንዝ ውስጥ ሰጠሙ። ሌሎች በተለያዩ ዘዴዎች ሊሾልኩ የሞከሩም በአውሬ ተበሉ። ቀሪዎቹ የወታደሮቹ ጥይት ራት ሆኑ። ለመሆኑ ደርግ ላመጹት ወታደሮች ሚስቶቻቸውን ከየት አመጣላቸው? እንዴት አመጣላቸው ማለታችሁ መቼም አይቀርም። እርግጥ ነው ለወታደሮቹ ሚስቶቻቸውን ከየት አመጣላቸው? አስገራሚ ነገር ነው። ሚስቶቻችንን ላሉት ወታደሮች በአጭር ጊዜ መልስ መስጠትን እንዴት አስቻሉበት ካላችሁ በቀጣይ ታሪክ ለወታደሮቹ ሚስቶቻቸው እንዴትና ከየት እንደመጡ ታሪኩን እናቀርብላቸዋለን። ውድ ቤተሰቦቻችን አሁንም በቀጣይ ታሪኮች አብረን እንሆን። ከልብ እናመሰግናለን። እጅ ነስተናል።
አዲስ 1879።